ሳዳ ሰሚራን prank አረገቻት። በ prank ኡ በጣም ነው የደነገጠችው ማለት ነው። እንደዚህ አይደረግም ሳዳዬ። አረ ጉድ፣ አረ ጉድ! የድሮውን ረሳሽው መሰለኝ፣ የረሳሽው ይመስለኛል። ለምን እንደዚህ ታደርጊያለሽ? እሳ ያንቺ ሰሚራ ማለት የሳዳ ሰራተኛ ናት ማለት ነው። ጠርታት ነይ ቢላት ልጄን እንደ መታሽው መታችኝ ብለዋል ብላ አለቻት ማለት ነው። ያኔ በጣም ደነገጠች ማለት ነው። እኛ ትንሽ ጥግብ ሲል ሆዳችን ሚችለን የለም ማለት ነው። ሴቶች ማለት ነው። ሴቶች እኛ መጥፎች ነን ማለት ነው። ሰራተኝነትን አይተሻል። በእንደዚህ prank አታረጊያትም ነበር አንቺ ገንዘብ ለማግኘት ውሳን በዚች ልክ በዚህ ባታስደነግጫት ባይነኝ ማለት ነው። ጥሩ አይደለም እንደዚህ ማስደነገጥ ሰራተኛ ማለት ነው። ሰራተኛ ሆነሽ አይተሽዋል። ባታዩ ነበር ባታዩ ምንነቱንም አታቂም፣ አልፈርድብሽም ነበር ማለት ነው። በሰራተኝነት ኖረሻል፣ ግን ከሰራተኝነት ወጥተሽ ደግሞ ሰራተኛ ለመቅጠር ደርሰሻል ማለት ነው። ያንን ያደረሰሽ አላህ ሱብሃነ ወተዓላ እሱ ብቻ ላንቺ በቂ ነበር። ገንዘብ ለማግኘት ብቻ ስግብግብ ባትሆኑ ባይነኝ ማለት ነው። በጣም ነው የደነገጠችው። እሄዳለሁ ብላ እንደውም ሳዳ ላበላብ ሆነች ማለት ነው። ሰሚራ በቃ እሄዳለሁ ብላ ተነሳች ማለት ነው፣ ሻንጣዋን ይዛ። ግን በእንደዚህ በጣም ያስጠላል። እንደዚህ ጥሩ አይደለም ሳዳዬ። ወይም መጀመሪያ ነግረሻት ነው እንዳደነግጥ ማለት ነው። መንገር አለብሽ። ስለዚህ ራሳ ሳትፈቅድ ቪዲዮም ላይ ማምጣት የለብሽም። እሷ ልትፈራ ትችላለች፣ ፍቃደኛ ላትሆን ትችላለች። የአንድ ሰው ቀልብ መስበር ከባድ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበረችው ቤተሰቦቼ እንዴት ናቸው? ማን ናችሁ? ተመልሼ መጥቻለሁ ማለት ነው። የመጣሁበት ነገር ሳዳ ሰራተኛዋን ስታስደነግጣት እውነት ለመናገር በጣም አሳዘነችኝ ማለት ነው። በጣም ከባድ ነው፣ እውነት ለመናገር ከባድ ነው ማለት ነው። እኛ በሰራተኝነት ስንኖር ትንሹም ነገር አስከፋናል ማለት ነው። ከመሬት ተነስታ ልጄን መታሽብኝ መታችኝ አለኝ ስትላት እናንተ በእናንተ ቦታ ብትሆኑ እናንተ ብትሆኑ አደነግጡ። እንደውም እንደዚህ ከዋሸኝ እኔ ጥዬው ስራው ይቅርብኝ ብዬ እሄዳለሁ። እውነት አላ ሰሚራ እሄዳለሁ ብላ ተነስታ ነበር። Prank ልልሆን ነው፣ prank አረጋታለሁ ብዬ ለራሴም prank ልልሆን ነው ብላ እያለች ነበር ሳዳም ማለት ነው። ሳዳዬ ሌላውን በረካ አላህ ያድርግልሽ። አትዋሺ፣ prank ሳያስቡ አታርጊ፣ አታስደነግጪ። በረካ አርግልኝ የሰጣኸኝ ልጆችን ማሳድግልኝ ያልሽ ዱአ ጨምረሽበት ኑሪ ማለት ነው። ለምን ከመዳም ቤት ወጥተሽ መዳም ስለሆንሽ ብቻ ማለት ነው። አዎ ዱአም ጨምርበት፣ በረካ ያድርግልሽና ስግብግብ አትሁኚ ማለት ነው። በሰራተኞች ዙሪያ ብዙ ሰዎች ብዙ ነገር ብሎሻል ታውቂያለሽ ማለት ነው። ወለ ያንን ስድብ ለምደሽ ያው ቻና ያድጋል ብለሽ ከሆነ ተሳስተሻል። እውነት አንድ ሰው ተሳስቶ ሰውን ያሳስታል ማለት ነው። የተሳሳቱ ሰዎች ብዙ ሰዎችን ያሳስታሉ ማለት ነው። መንገድ የለቀቁ ሰዎች ብዙ ሰዎች መንገድ ያስለቅቃሉ። ኧረ ተው እንግዲህ ዩቱበሮች ተው ተው፣ ያደጋችሁ ይበቃቸዋል፣ እናድጋለን ጨምረን ጨምረን ብላችሁ ወከባ ፈጥራችሁ ሰውን አታስደነግጡ ማለት ነው። ስለዚህ በጣም አስከፋሻት ማለት ነው። ተመልሻለሁ፣ አዛን ገብቶብኝ ነው። ውድ እህቶቼ like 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 አድርጉ ማለት ነው። ሳዳን አይቼ ሳልመጣ አላልፍም ብዬ ነው የመጣሁት። ድጋሜ እንዳይሆንባችሁ እየገባችሁ like አድርጉን፣ share አድርጉ፣ subscribe አድርጉ። አዲሶች አበረታቱኝ። ደግነት ለራስ ነው። ደግ እስቲ እንሁን ማለት ነው። ክፉዎች የበዙበት ዘመን ሆኗል ዘመኑ ማለት ነው። ደጋግ እንሁን። ጨካኞች፣ ክፉ ሰዎች በዝተዋል ማለት ነው። ደግ ሰዎች ደጋግ ሰዎች ያደርገን አላህ ሱብሃነ ወተዓላ ይዘንልን፣ ካዘነላቸው ባሪያዎች ያደርገን ማለት ነው። ጭካኔ በተሞላ ንግግር፣ ጭካኔ በተሞላ ነገር አንድ ሰው ሰውን ዝቅ ሲያረግ በጣም ከባድ ነው። ዝቅ አለማረግ ነው በቃ።
የኖሩበት መርሳት ይመስለኛል። እኔ አንድ ሰው ዝቅ አድርጎ ሲያይ የኖሩበት የተፈጠሩበት አላማ ለምን እንደተፈጠርና ከአፈር መተናል ወደ አፈርም እንመለሳለን። እችን ብቻ አለማስታወሳችን ነው ራሳችን ሰቅለን ትልቅ ሰው የምናረገው ማለት ነው። ሰው ሁሉ እኩል መሆኑን እኔ ጠንቅቄ አውቀዋለሁ። ያንን እስካወቅኩ ድረስ ሀብት ቢኖረኝ እኔ ሰማይ ቢሰቀል መሬት ብወርድ ምንም ለውጥ ስለሌለኝ ያው ነኝ። ለምንድን ነው እንደዛ በእንደዛ ልክ ሰው ገንዘብ ኖሮትም መልክ ኖሮትም የሆነ ነገር ኖሮትም ሰማይ ይሰቀላል ማለት ነው? ለምንድን ነው? አረ አትሰቀሉ። መልክ አለኝ ብላችሁ በመልካችሁ አትኩራሩ። ሀብት አለኝ ብላችሁ በሀብታችሁ አትኩራሩ። በቃ አቅም አለኝ ሰራተኛ ቀጠርኩ ብላችሁ በሰራተኛ ጨምለቅ አትበሉ ማለት ነው። በልኩ ሲሆን፣ ሁሉም ነገር በልኩ ሲሆን አሪፍ ነው። አላህ የሚወዳችሁ ባሪያ ሊያደርጋችሁ ከፈለጋችሁ ዝቅ ብላችሁ አስተናግዱ ሰውን ማለት ነው። ዝቅ ብላችሁ ከሁሉም እኩል መሆን አለባችሁ ማለት ነው። ብራችሁ ቢበልጥ እኮ እናንተ ባላህ ዘንዳ በላጭነት የላችሁም እኮ። ሀብት ደግሞ ጥንብ ናት ተብለዋል ማለት ነው። ጥንብ ጥንብ በቃ ከምንም በላይ ጥንብ ናት ሀብት ማለት ነው። ሀብት አለኝ ብላችሁ ሰውን ዝቅ አታርጉ ለማለት ነው የመጣሁት። ሳዳዬ ዛሬ ጥፋት ሰርተሻል ማለት ነው። ከጥፋትሽ መቆጠብ መቻል አለብሽ። በሰራተኛ ዙሪያ ብዙ ወቀሳ መጥቶብሽ ነበር። የረሳሽ ይመስለኛል። ሰው እኮ ይረሳል እኮ፣ አትርሱ። አንድ ሰው አንድ ነገር ስታረጉ ይሄንን ሰው ወዶልኝ ነበር ጠልቶ እንደዛም በእንደዛም ልክ አላህ ስብሃነ ወተዓላ ይጠል ሰው የጠላው ነገር አላህም ይጠላዋል ማለት ነው። ስለዚህ የሚጠላ ነገር ባሰሪ ደስ ይለኛል ማለት ነው። ለዚህ ነበር የመጣሁት። በቃ ተው ብያለሁ። ሳዳንም ተው በሉልኝ፣ share አድርጋችሁ አድርሱልኝ። ሳዳዬ ይቅርታ ብላት ነበር ሰሚራን፣ ግን ሳቂ ብላት በግድ ነው የሳቀችው ማለት ነው። ምንም አያስቅም። እኔም ብሆን አልስቅም ነበር፣ ይከፋኝ ነበር ማለት ነው። በእንደዚህ ልክ ለራሳ ብላ prank ስታረገኝ በጣም ይከፋኝ ነበር ማለት ነው። ሀታ በቪዲዮ ራሱ እኔን ሳታስፈቅድ ማዳሜ በቪዲዮ ብታስገባኝ እኔ እንጃ በንዴት ካሜራውን ሰብራለሁ እንጂ የመጣ ይመጣል እንጂ እዚህም አልልም። እነዚህም ብዬ ሳላቅ ቪዲዮስ አስገብታኝ እኔ እንጃ። አንዳንድ ሰው መቼም ሶብር አለው። ሶብሩን ደግሞ አላህ ወፍቆት ነው ማለት ነው። የሁሉም ሰው አስተሳሰቡና ስታይሉ አንድ አይሆኑም ማለት ነው። ሰሚራ ሰብራላት ጎበዝ ልጅ ናት ማለት ነው። በእንደዛ ልክ በቃ የወሰነችው መሄድ ብቻ ነው የታያት ማለት ነው። ሌላ ነገር እሷንም መስደብ ልጆችንም ምን ማድረግ ዋሽተዋል ማለት አላለችም። ብቻ ለውስጧ ነግራ ሻንጣዋን ይዛ ተነሳች ማለት ነው። እንግዲህ መጥፎ ነገር ሰሪ አያደርገን አያድርገን። የመጥፎ ባህሪ አላህ ያንሳልን፣ መጥፎ ባህሪ አላህ ያንሳልን። እንደውም ለዚህ ገንዘብ ብለን ሁላ ሰውን ዝቅ አድርገን የምናይ ሰዎች ተጠንቀቁ ማለት ነው። ሰው ሁሉም አንድ ነው። ሰውን ዝቅ የምታደርጉ ሰዎች ወዮላችሁ ማለት ነው። ሁልሽም አንድ አንድ ነው። ባላህ ዘንዳ ቦታ ለማንም የለውም። ለሀብትም፣ ለመልክም፣ ለቁመትም ሁሉም ሁሉም ነፍስ አንድ ናት። እኩል ነው የፈጠረው ማለት ነው። ስለዚህ ሳዳዬ አንደኛው ላይ ትንሽ ኩራት አለባት ሳዳ። ይችን ኩራት አላህ ያንሳልሽ። ሰው እኮ ያስታውቃል እንደዚህ። እኔ ደግሞ በጣም ሜዛኝ ነው። በጨለማ የሚያወራ ሰው ራሱ በንግግሩ ኩራት እንዳለበት ያስታውቀኛል ማለት ነው። ብዙ እህቶች የሚታዘባቸው እህቶች አሉ። በንግግራቸው አውቃለሁ። እኔ የሚያውቀው አንድዬ ብቻ ነው። ግን የሰው ባህሪ ድብቅ አይደለምስ እንደዚህ ይታያል ማለት ነው። ይነበባል በቃ ተጽፎበት እንደተጻፈበት ነገር ነው የሚነበበው የሰው ባህሪ ማለት ነው። ጸባያችን አሳምረን ከሚኖሩ ባሪያዎች ያድርገን። ዝቅ ብሎ ከፍ ብሎ ከፍ ብለናል የበላጭ ነኝ ከሚሉት ሳይሆን ዝቅ ብሎ ራሳቸው ሰትሮ ከሚኖሩት ከተደበቁት ባሪያ ያድርገን። ውዲቶቼ ዱአ አድርጉ። አጭር ጊዜ ነው እኮ ምድር ላይ የምንቀመጠው ማለት ነው። እንሄዳለን እኮ እንሄዳለን፣ ከአፈር ወደ አፈር እንመለሳለን ማለት ነው። ለዚች ጊዜ ለማግኘት ብለን ራቆታችን መሄድ፣ ውሸት ማውራት፣ ካልሆነ ወንድ ጋር መጃጃል በጣም ብዙ ስህተት እንሰራለን። ስህተታችን አላህ ሱብሃነ ወተዓላ ይቅር ይበለን ማለት ነው። ውዶቼዋ like አርጉ፣ like አርጉ። Comment ደግሞ ረዘም ያለ comment አስቀምጡልኝ። Comment ኣችሁ በስነ ስርዓት ይመለሳል ማለት ነው። ወዳችኋለሁ። ውድድ ውድድ ነው ማረጋችሁ። ቢጠፉም እኔ አልጠፋም። አዎ አለሁ፣ ሁሌም አለው። ጉዞ ወዴት ወዴት? ወደ ስኬት። አዎ ጉዟችን ይቀጥላል ይቀጥላል። ወደ ኋላ የለም ወደፊት ቢሆን እንጂ። ለሳዳም ደግሞ አድርሶልኝ ሰራተኛሽን በእንደዚህ ልካቲ ማለት ነው። ሰራተኛ እህቴ ብትያት ችግር የለም። ከዚህም በፊት ሰራተኛዬ በማለትሽም ብዙ ተሰድበሽ ነበር። ሰራተኛ ባልሽ ጊዜ እኔ ምንም አልመሰለኝም። ለምን እኛ እዚህ ሸቃላ እንባላለን። ለምን ስም አለ? ይሄ የመዳሜ እህት አይደለሁም፣ ልጃ አይደለሁም። ሰራተኛዬ ብላ ብጠራኝ ምንም የሚከፋኝ ነገር የለም። በዛ አልቀየመሽም። ብዙ እህቶች ግን ተቀይሞሻል ማለት ነው። አንቺም ሰራተኛ ሆነሽ ኖረሽ ሰራተኛሽን እንደዚህ ዝቅ አረግሽ ምናምን ብሎ አሉ። ዝቅ አንቺ ዝቅ ባታረጊያትም እሷ ለመኖር ብላ ዝቅ ብላ ነው የምትኖረው ማለት ነው። አንቺ ከፍ በትይም ኑሮሽ ከፍ አድርጎሻል፣ እሷ ከፍ ታረገሻለች ማለት ነው። ስለዚህ ከፍ ብለሽም ባታሳያት፣ style ሽ በሳ ባትቀይሪ፣ እሷ ደግሞ የግድ ያንቺ ሰራተኛ ስለሆነች ፈርታ ዝቅ ብላ ነው የምትኖረው ማለት ነው። አዎ ስለዚህ አላህ ይዘንልን ለሁላችንም። አዎ ይዘንልን ይዘንልን። በጣም ከባድ ነው ማለት ነው። ከባድ ከባድ ነው። ምን ነው prank ቀርቶ ለምን አሊና አንቺ ግን የመጣ ነው አሊ በመሀል መሀል አንቺ ብቻ አሊና አሰሩም ሰራተኞቹን ለምንድን ነው እነሱን ምትወቅሻቸው ማለት ነው? ስለዚህ አሰላሙ አለይኩም።